ሰላም የቻናላችን ተከታታዮች፣ ዛሬ ስለ syncope ወይም fainting፣ በተለምዶ በአማርኛ ደግሞ ራስን መሳት ስለሚባለው ህመም እናያለን። Syncope ወይም fainting ማለት በቂ የሆነ ደም ወደ አእምሯችን ባለመድረሱ ምክንያት የሚከሰት ራስን መሳት ነው። አንድ ሰው ንቁ ሆኖ ራሱን እንዲያውቅ በቂ የሆነ ኦክስጅን ያለው ደም ወደ አእምሮ ሊደርስ ይገባል። ይህ ሳይሆን ቀርቶ ለጥቂት ጊዜም ቢሆን ቢቋረጥ ራስን መሳት ወይም syncope ይከሰታል። በሌሎች ምክንያቶች የሚከሰቱ ራስን መሳት ከ syncope ይለያሉ። ለምሳሌ በ cardiac arrest ወቅት ወይም የልብ ምት ሙሉ በሙሉ ሲቆም ራስን መሳት ይከሰታል። ኛው ምክንያት ደግሞ seizure ን ተከትሎ ወይም የሚጥል በሽታን ማንቀጥቀጥ ተከትሎ የሚመጣ ራስን መሳት ነው። ይህም ከ syncope ይለያል። ሌላኛው አደጋን ተከትሎ የሚመጣ ራስን መሳት ነው። ይህም ከ syncope ይለያል። Syncope ከሌሎች ምክንያቶች ከሚከሰቱ ራስን መሳት የሚለዩት አራት ነጥቦች አሉት። የመጀመሪያው በድንገት የሚከሰት መሆኑ ነው። ሌላኛው ደግሞ በጣም ለአጭር ጊዜ ለሰከንዶች ወይም ለጥቂት ደቂቃዎች የሚቆይ ነው። ሶስተኛው ራስን ከመሳት በኋላ ሙሉ በሙሉ ማገገም አለው። ሌላኛው የሰውነታችን postural tone ማጣቱ ነው። ማለትም ጡንቻዎቻችን ሰውነታችንን መደገፍ ስለማይችሉ በራስን በመሳት ወቅት መውደቅን ያስከትላሉ። ከዚህ በተጨማሪ ራስን መሳት ከመከሰቱ በፊት ሌሎች ምልክቶችን ሊሰጥ ይችላል። ለምሳሌ የጭንቅላት መቅለል፣ ማስመለስ፣ ማላብ፣ ብዥ ማለት፣ አንዳንድ ጊዜ ደግሞ የልብ ቶሎ ቶሎ መምታት ራስን ከመሳት በፊት ሊታይ ይችላል። ይህ እንዴት እንደሚከሰት ለማወቅ ደም ወደ አእምሯችን እንዴት እንደሚደርስ ማወቅ ያስፈልጋል። ልባችን ደም ይረጫል። የደም ስሮቻችን ደም ወደ አእምሯችን ያደርሳሉ። በዚህ ሂደት ውስጥ በቂ የሆነ ደም ወደ አእምሯችን ካልደረሰ syncope ይከሰታል። ይህም ማለት syncope ወይም fainting የሚከሰተው ከልብ፣ ከደም ስርና ከደም መጠን ጋር በተያያዘ ነው። Syncope ሶስት ዋና ዋና መንስኤዎች አሉት። መከላከያ መንገዱም ሕክምናውም በመንስኤው ይወሰናል። የመጀመሪያው vasovagal syncope የሚባለው ሲሆን ይህ ወደ 66% የሚሆነው የ syncope ምክንያት ነው። ይህ አይነት syncope የሚገናኘው ከልባችንና ከደም ስሮቻችን ጋር ነው። Vagus nerve ለልባችን፣ ለደም ስሮቻችንና ለሌሎች የሰውነት አካሎቻችን ትዕዛዝ የሚሰጥ ነርቭ ነው። ለልባችን የደም ምታችን እንዲቀንስና ለደም ስሮቻችን ደግሞ ከልክ በላይ እንዲሰፋ በማድረግ የሰውነታችን የደም ግፊት ከልክ በላይ እንዲቀንስ ያደርጋል። ይህን ተከትሎ አእምሯችን በቂ ደም እንዳያገኝ ያደርጋል። ይህም syncope ያስከትላል። Vagus nerve ን stimulate የሚያደርጉ ወይም ይህንን ትዕዛዝ እንዲሰጥ የሚያደርጉ ሁነቶች vasovagal syncope ያስከትላሉ። ሁነቶቹ ከሰው ሰው ቢለያዩም በአብዛኛው ግን አንዳንድ ጊዜ ለረጅም ጊዜ መቆም፣ ከፍ ያለ ጭንቀት፣ በጣም ከፍ ያለ ህመም፣ ማሳል፣ ማስነጠስ፣ መሽናት፣ ከባድ እንቅስቃሴ ማድረግ ይህን vagus nerve ን stimulate በማድረግ በቂ የሆነ ደም ወደ አእምሯችን እንዳይደርስ በማድረግ ራስን መሳት ሊያስከትል ይችላል። ከዚህም በተጨማሪ አንዳንድ ሁነቶች ማለትም ለምሳሌ ደም እንደማየትና ሌሎች ምክንያቶች አንዳንድ ሰዎች ላይ ይህን ነርቭ stimulate ስለሚያደርግ ራስን መሳት እንዲከተል ያደርጋሉ። ብዙ ጊዜ ይህ በ vasovagal syncope የሚባለው ቀለል ያለና ከከባድ የጤና እክል ጋር አይገናኝም። በብዛት ደግሞ የሚታየው በታዳጊ ወጣቶችና በወጣቶች ላይ ነው። በተለይም በትምህርት ቤቶች ውስጥ፣ በቤት ውስጥ ይህ ነገር ሊከሰት ይችላል። ይህ vasovagal syncope ን ለመከላከል ይህን vagus nerve ን stimulate ከሚያደርጉ ሁነቶች መቆጠብ ሊጠቅም ይችላል። ለምሳሌ አንድን ሰው ደም ማየት ራሱን እንዲስት የሚያደርግ ከሆነ ደም አለማየት፣ እንዲሁም ሌሎች ይህን ራስን መሳት ከሚያስከትሉ ሁነቶች በመቆጠብ መከላከል ይቻላል። ሁለተኛው የ syncope ወይም የ fainting ምክንያት orthostatic hypotension የሚባለው ነው። ይህ ወደ 15% የሚሆነውን የ syncope ምክንያት ነው። Orthostatic hypotension በቀላሉ በአማርኛ ለመግለጽ ያህል አንድ ሰው ከተቀመጠበት ወይም ከተኛበት ሲቆም ከፍ ባለ መጠን የግፊት መጠኑ ከቀነሰ ይህ orthostatic hypotension ይባላል። ይህን ተከትሎም ራስን መሳት የሚከሰት ከሆነ orthostatic hypotension syncope ይባላል። አንድ ሰው ከተቀመጠበት ወይም ከተኛበት ሲቆም ብዙ ደም ወደ እግሮቻችን ውስጥ ወደሚገኙ ደም ስሮቻችን ይሆናል። ይህም ወደ ጭንቅላታችን የሚደርሰውን የደም መጠን እንዲቀንስ ያደርጋል።
ይህ ደግሞ syncope እንዲከሰት ያደርጋል። ይህ እንዳይሆን ሰውነታችን በጤናማ መንገድ አንድ ሰው ከተቀመጠበት ወይም ከተኛበት ሲቆም የደም ስሮቻችን ከልክ በላይ እንዳይሰፉ vasoconstrict በማድረግ ወይም ደም ስሮቻችን እንዲጠቡ በማድረግ፣ እንዲሁም የልብ ምታችን ደግሞ እንዲጨምር በማድረግ፣ የግፊት መጠናችን እንዳይቀንስ በማድረግ አእምሯችን በቂ ደም እንዲያገኝ ያደርጋል። ይህ ጤናማ ስርዓት ሲዛባ ወይም መስራት ሳይችል ሲቀር orthostatic hypotension ይከሰታል። ይህም syncope ን ያስከትላል። ይህ አይነት syncope በብዛት የሚታይባቸው ሰዎች አንደኛ የደም መጠናቸው ወይም የሰውነት ፈሳሽ መጠናቸው ያነሰ፣ አንዳንድ ለሌሎች ህመሞች የሚወስዱት መድኃኒቶች፣ እንዲሁም አንዳንድ ጊዜ ደግሞ እኚህ ይህንን የደም ግፊት መጠናችን የሚቆጣጠረው nervous system ወይም የአእምሯችን ክፍል የሚያቃውሱ ህመሞች ይህንን ህመም ወይም ይህን አይነት syncope ሊያስከትሉ ይችላሉ። እንደ ፓርኪንሰን እንዲሁም እንደ ስኳር ህመም ይህንን ሊያስከትል ይችላል። ይህ አይነት syncope የሚከሰተው ብዙ ጊዜ እድሜያቸው ገፋ ባሉ ሰዎች ላይ ነው። ብዙ ፈሳሽ መውሰድ፣ ከተኙበት ወይም ከተቀመጡበት ደግሞ ቀስ ብሎ መቆም ወይም step በ step መቆም ይህን አይነት syncope ለመከላከል ይረዳል። ሶስተኛው cardiogenic syncope የሚባለው ነው። ይህ ከልብ ህመም ጋር ተያይዞ የሚመጣ ራስ መሳት ነው። ይህ ወደ 10% የሚሆነው የ syncope ምክንያት ነው። በዚህ ምክንያት የሚመጣ syncope ብዙ ጊዜ ጠና ያለ ህመም ምልክት ሊሆን ስለሚችል ጠለቅ ያለ ምርመራና ሕክምና ያስፈልገዋል። ብዙ ጊዜ ይህ cardiogenic syncope ወይም ከልብ ህመም ጋር ተገናኝቶ የሚመጣ ራስን መሳት ወይ ከልብ ምት rhythm ጋር የሚገናኝ ሊሆን ይችላል፣ ወይም ከልባችን ተፈጥሮ መዛባት ጋር ማለትም የልብ በር ህመሞች እንዲሁም የልብ ጡንቻዎቻችን ጤናማ ባልሆነ መንገድ ማደግ እንደዚህ አይነት syncope ሊያስከትል ይችላል። ይህ አይነት syncope ብዙ ጊዜ ምልክት አይሰጥም። አንዳንድ ጊዜ ደግሞ በከባድ እንቅስቃሴን ተከትሎ ሊከሰት ይችላል። ይህ አይነት syncope ብዙ ጊዜ የሚከሰተው ብዙ ጊዜ እድሜያቸው በገፉ ሰዎች ላይ ነው። በአጠቃላይ ይህ syncope ያጋጠመው ሰው ወደ ጤና ተቋም በመሄድ ለ syncope ው ሙሉ ምርመራና ሙሉ ሕክምና ማግኘት ያስፈልገዋል። Syncope ሲገጥም ደግሞ ይህን የገጠመውን ሰው syncope መሆኑን እርግጠኛ ከሆነን በጀርባ በማስተኛት እግሩን ከፍ በማድረግ ደም ከእግሮቻችን ወደ ጭንቅላት በመሄድ እንዲሄድ በማድረግ የመጀመሪያ እርዳታ መስጠት ይቻላል። ይህን ተከትሎም ግን ወደ ጤና ተቋም መሄድ አስፈላጊ ነው።